ፈኪን እሰይ ደግሞ ያሾፈ እኮ፣ ወይኔ ጉዴ! እንዴት እንዴት ነው የሚያደርገው? መጣብኝ ደግሞ፣ ቪዲዮ ሰራ ነበር። ወይኔ ያፈጠጠብኝ።
ፍቅር ያዘኝ ምናምን ነገር አለ እሱ አለ፣ እኔ ያላመንኩበት ነገር አለ። ፍቅሩን ያላመንኩበት ማለት
ፋው ግን አይቆርጥልኝም አየይ ዛሬም ወድሻለሁ።
እወድሽ ነበረ አሁን ጠላሁሽ፣ እንደ ሴፌር ቆሎ ማንም ዘገነሽ። አላህሜ ለፈኪ ነው እንደው ፈኪዬ ማለት ነው። እንዲህ አርገሽ በገዛችሽ ሳይቀድመኝ ልቅደም ብለሽ ቪዲዮ ሰርተሽ ሳይቀድመኝ ልቅደም ብለሽ በገዛች ትዋረጃለሽ። ፈኪዬ ምን አለ ብታስተው፣ ይሄንም ይመስል አበባ የመሆነ ቁንጅና ይዘሽ ብታስተዊ ምን አለ? እሱ ቪዲዮ ሊሰራ ነው ስላለ እየሮጥሽ ቪዲዮ ትሰራለሽ። ይሄ ሁላ የቶፋ ትምህርት ነው። ቶፋ ትምህርት ሳይሆን የሰጣት ሌላ message ነው የሰጣት ቶፋ ማለት ነው። አሁን ቶፋ አሰለጠንኩ ትላለህ እንጂ ፈኪ አሁን ሰልጥናለች እንዴ? እሱ ምን ይናገር ምን ይናገር መጀመሪያ እንትን ብሎ ነው ቪዲዮ መስራት ያለባት። ገና እሱ post ላይ ስላስቀመጠ ብቻ እየሮጠ እያለከለከ ድንጋይ ስር ተቀምጣ እባብስ ቢነክስሽ። አይ ቶፋ የስራክን ይስጥህ። አስተምራለሁ ብለህ ልጅቷ ምን እንዳቀመስካት አላቅም። ይሄው አንድ ጊዜ ያዩ ሁሉ ይቀሙኛል ትላለች፣ አንድ ጊዜ እንደ በፊቱ አይደለሁም ትላለች። ይኸው እድሜ ላንተ ቶፋ፣ አንተ የምታመጣው መዘዝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በሚያምር አካባቢን ዛሬ መጥቼላችኋለሁ። አይናችሁን እንደዚህ እያደሳችሁ በዛውም እነ ፈኪና እና አህምዬን እያያችሁ እስቲ ዛሬ serious serious የሆነ ጉዳይ ላወራችሁ። ምንድነው ፈኪ ሳልቀድም ልቀደም ብላ፣ ማለት ሳይቀድመኝ ልቅደም ብላ የሰራችው ትልቅ ስህተት፣ ትልቅ ውርደት ነው ያመጣባት። በጣም ነው የተዋረደችው ማለት ነው። በጣም commentator ኦች ሲሰድቧት ነበር። በጣም እኔ አልፈርድም። ለምን የማልፈርደው ምንድን መሰላችሁ? እሱ ምን እንደሚል መጀመሪያ ምንድን እንደሚል ቪዲዮውን ሳታይ ነው እየሮጠች ታይቀድመኝ ልቅደመው፣ የሆነ ነገር ስለ እኔ መጥፎ ተናግሮ ሚዲያውን እንዲጠሉኝ ያደርጋል ብላ ስላሰበች፣ አይምሮዋ ውስጥ ያንን ስላሰበ እየሮጠች መታ ሚስጥር የተባለውን ሚስጥር ተብለው እስከ መጨረሻው ይሄንን ላናወጣው እስከ መጨረሻው አብረን ብለው ቃል ገብተው ያወሩትን ሚስጥር ሁላ አምጥታ እዚህ ጋር ማውራት ማለት ምን ማለት ነው? ሲቀጥል ይሄ ምን ለኛ ምን ይጠቅመናል? ተመካክረን ፎቶ ለራሱ እሱ ነው አሰርቶ እንድሰጠው ያደረገኝ። ገንዘብ ደግሞ የጋራ ነበረ፣ ገንዘብ አልሰጠኝም። Okay፣ ይሄን እኮ በጆሲ ማስጠየቅ ትችያለሽ። እንደገና በሌላው ጓደኞች እኮ ገንዘቡን ማስጠየቅ ትችያለሽ። ገንዘቡን እንኳ አልሰጠኝም ባይሰጥሽ እንኳ በአላህ ተፋረጁ እንጂ እዚህ መተሽ መናገር አልነበረብሽም። እዚህ መተሽ በዚህ ልክ መዋረድ አልነበረብሽም። እያለከለክሽ እኮ ነው። ሲጀመር ፕሮግራምሽ አልነበረም ቪዲዮ መስራት ዛሬ ማለት ነው። በዚህ ልክ እንደዚህ አቸኩሎ የሚያሰራ ምን ነገር አለ? ወደ አህምዬ ስመጣ ደግሞ አህሜ ምንም የተናገረው ነገር የለም። እንደውም እሷን አመስግኗት። ብዙዎቻችን አንተ ለጥቅም ነው የቀረብካት፣ ጥቅመኛ ነህ አንተ ምናምን ብለን ከዚህ በፊት በጣም ብዙዎቻችን ቪዲዮ ሰርተንበታል ማለት ነው። እና እኔና እሷን ያራራቀን ስለማፈቅራት መሰለኝ፣ ፍቅር ያዘኝ ስላልኳት በዛ የተነሳ ነው አብዛኛውን። እንደገና ደግሞ የአላህ ስጦታዬ ነው፣ የአላህ ስጦታዬ ናት ያልኩት በጊዜው በተደናገረች ሰዓት በድንገት አገኘኋት። ከዛ አላህ የሰጠኝ ስጦታዬ ናት ብዬ ነው። አሁንም ቢሆን የአላህ ስጦታዬ ናት እሷ፣ አላህ ሰጠኝ፣ አላህ ነሳኝ ነው ያለው። አፈቅራታለሁ፣ አሁንም ድረስ እንደሚያፈቅራት ነው የተናገረውና በዚህ ልክ ፈኪዬ እኔ ቆንጆ ማለት ነው፣ ቆንጆዬ ልጅ ነሽ፣ ምንም አያንስሽም። አዎ አንዳንድ ጊዜ ወጣትነት ችኩል ችኩል ያደርግሻል እና ይሄ በጣም በጣም ዛሬ የሰራሽው ቪዲዮ የማይሆን ሲጀመር ማለት ነው። ረሱል እንዲህ ብለው እና የሰራነው ሁሉ ውሸት ነው። ምንም እውነት የሚባል ነገር ሰርተን አናቅም። ውሸት ነው የሰራ ነው። ይሄ እያንዳንዱ ነገር ዩቲዩብ ምን እንደሚያስፈልገው ስለሚያውቅ idea ሰጥቶሽ ያንን ነገር እንድትሰሪ አድርጎሻል።
አንቺ ወደ ሚዲያው ስትመጪ፣ መጀመሪያ ወደ ሚዲያው ስትመጪ ምንድነው ሚዲያው የሚፈልገው የሚለውን ነገር ማወቅ ነበረብሽ። ጊዜ ነበረሽ ከአህሜ ጋር ስትሰሪ። ስለዚህ ቢያንስ ነውር ወንድምሽ ነው፣ የአኼራ ወንድምሽ ነው። ነውሩን መሸፈን ሲገባሽ እዝጋ አደባባይ ወጥተሽ ያልተባለ እሱ ሊናገር ያልፈለገው ምን ይናገር ምን ይናገር ሳይቀድመኝ ልቅደም ነው እኮ አንቺ ላይ ቪዲዮ አሁን የሰራሽው። በጣም ያሳፍራል እንዴ! አንቺ ምንድን ነው እንደዚህ የሚያደርግሽ? ወንዶቹ ሁላ ጨረሻቸው፣ ያሻቸው ዝም አልን። ብቻዬን ነው የምቀረጥፈው አልሽ። ኧረ ተይ ስጭኝ አልኩኝ እኔ። ኧረ ተይ ፈኪዬ እንካፈል እንካፈል ብዬ የኔ እርግማን ነው መሰል ይሄው ዛሬ ይሄው አስተፍርላ። እና አንዳንድ ጊዜ ማለት ነው ማስተዋል አለብን። በችኩል የምናጠፋው ነገር አሁን ምን አህሜ ከሰራው ቪዲዮ ጋራ ስታስተያየው እርግጠኛ ነኝ እንትን ታያለሽ ማለት በጣም ነው የምታፍሪው ማለት ነው። ሲቀጥል አህሜ ጋር ብትሰሪ ጥቅሙ ለራስሽ እንጂ ለእኛ አይደለ። እዚህ ጋር እየመጣሽ እኝኝ የምትይብን አህሜ ጋር ስትሰሪ እኮ ምን ያህል view እንደሚታይልሽ እናውቃለን። ሲቀጥል ደግሞ ለእሱም ሆነ ለአንቺም በጣም ጠቃሚ እይታችሁ ሚዲያውን ቅልጥልጥ ስላደረጋችሁት ነበረ አብዛኛዎቻችን የወደድናችሁ በጣም ማለት ነው። ወንዶችን እሱን ሰላም ስለማትይ በስርዓት ቪዲዮ ስለምሰሪ ችኩል ችኩል ታያለሽ። ያው ሴት ልጅ ስንሆን እንደዚህ አይነት ነውና እንደገና ደግሞ ልጅነት ያጠቃል። ልጅ ስትሆኑ ምናምን ያ ያ ነገሮች አሉ ማለት ነውና ምንድነው የመጋረጆ ብር አልሰጠኝም፣ መጋረጆውን ነቅሎ ወስዶታል። ይሄ ሁላ ነገር ለምን አስፈለገ እንዴ? ይህ ልጅ እኮ መብት ነው። በቃ አልሰጠሽም አልሰጠሽም፣ ምንም የሚያስከፋ ነገር አይደለም። እንደገና ሚዲያ ላይ መጥቶ ያን ያህል የሚናገር አይደለም። ስጦታ ረሱል እያልሽ ረሱል እንደዚህ ብሎ ረሱል እንደዚህ ብሎ እንዴ ምንድን ነው ቅንቅናም ሆንሽ ጨርሰሽ እንዴ? እንሄድበት ሂጅበት በሉኝ እንዴ። ረገጥ ረገጥ ላረግሽ ነበረ በቃ ተውኩሽ እንዴ በዛኩ። አህሜ ጋ ስመጣ ደግሞ እንግዲህ እውነቱ እነሱና ፈጣሪ ብቻ ነው የሚያውቀው እውነቱ ማለት ነው። ነገር ግን እንዳነጋገሩ እንደ ስርዓቱ ለሚዲያ የሚመጥንና የሚሆን መልስ ነው የመለሰው። የእያንዳንዱ ነገር የአላህ ስጦታ ናት እያልክ እንዴት ተጠቀምክባት ተጠቅመህባት ላላችሁ ጥያቄ እኔ እሷም ቻናላችንን አብረን ነው እየሰራን ያለ ነው እኔም እሷም። ስለዚህ እኔ እሷን ለጥቅም ምንም ለጥቅም ተጠቅሜ ምንም ነገር አላደረኩም ምን ያለውና እንደሚያፈቅራት አሁንም ድረስ እንደሚያፈቅራት ምንድን ነው ጸባችሁ ብትሉ የሆነ አንዳንድ ጊዜ እኮ ምንም አይነት ጸብ ሳይኖር የሆነ ነገር የምትለያዩት ነገር አለ። ዝም ብሎ የምትለያዩት ሰውና ያ ይመስለኛል የአህምዬ ጉዳይ ምንም ምን እንደሆነ ምን እንደተፈጠረ ምንም ሳያውቅ ማለት ግራ የገባው ይመስለኛል። እና እንደዛ ነው የመለሰው። እንግዲህ እኔ የመለሰውን ነው የመለስኩት። ወደ ፈኪ ስመለስ ደግሞ በጣም እየተወራጨች ነበረ። መጋረጃውን ሁላ ነቅሎት ይዞት ሂደውታል። እንደገና ደግሞ የእሱን ዩቲዩብ የጋራ ለመካፈል ነበር የተስማማ ነዋል። አንቺ ዩቲዩብ ከፈትሽ አይደል እንዴ? በቃ ዩቲዩብ ከፈትሽ። ስለዚህ ምንድን ነው እንደዚህ መስገብገብ? በዚያ መስራት ትችያለሽ። ምንም የሚያስገበግብ ነገር የለም። እሷ እና ፈክዬ በጣም ነው ያጠፋሽው። ትልቅ ጥፋት ትልቅ ጥፋት ነው ያጠፋሽው። ይህን ጊዜ ይቅር ተባብላችሁ እኛ በአንድ ብትመጡ የሚጠቅሟችሁ የሚጎዳችሁ እናንተ ነው። ማንኛው እንደሚጠቅማችሁ፣ ማንኛው ስኬታማ እንዳደርጋችሁ፣ ማንኛው እንደገና ደግሞ ወደፊት እንድትራመዱ የሚያደርጋችሁ ነገር አንቺና አንቺ ብቻ ነሽ የምታውቁት። ስለዚህ እኛ የምንፈልገው እርቃችሁ ነው፣ በአንድ ሁናችሁ እንድትሰሩልን ነው የምንፈልገው። ይሄ ደግሞ መሆን አይችልም ካላችሁ ደግሞ ቢያንስ ይቅርታ መጠየቅ አለብሽ ማለት ነው። ዛሬ ስለተናገርሽው ነገር ይቅርታ፣ ሚስጥር ተባብላችሁ አብራችሁ የያዛችሁትን ነገር እንደገና social media ላይ ማውጣት ምን ይሉታል? ምን ይሉታል? ነውራችሁን ሸፍኑ። ነውራችሁን ለመሸፈን ሞክሩ። ነውራችን እኮ ቢገለጥ የዓለምን ሁላ ጠረን የኔ ብቻ ወንጀል ዓለምን ሁላ በክሎ ጭጭ የሚያደርግ ነበር። አላህ ስብሓነ ወተዓላ ነውራችንን ሸፍኖልን የተሻልን እንድንሆን አላህ ስብሓነ ወተዓላ እድል እየሰጠን እንጂ ሌላ አይደለም።
አንዳንድ ጊዜ እድላችንም ባለ አግባቡ ባናባክን ባይነኝና ፈኪዬ በጣም ትልቅ ጥፋት ነው ያጠፋችው። በጣም ማለት ነው። በጣም የሚያሳፍር ድርጊት ተደርጎ የማይታወቅ ነገር ነው ያደረገችው። ሰው እንዴት በዚህ ልክ ይሆናል? አመሰግናለሁ ለነበረኝ ቆይታ። Like፣ share፣ subscribe በማድረግ አበረታቱኝ። ወዳችሁ።